ቤተ መንግስቱን በ4 ቢሊዮን ብር የሚገነባውና የሚያድሰው ማን ነው? በበኃይሉ ሚዴቅሳ ፍስሐ ጽዮን። ባሳለፍነው ቅዳሜ ለአምቦ ከተማ ልማት የሚውል የገንዘብ ማሰባሰቢያ ፕሮግራም በአዲስ አበባ ተዘጋጅቶ ነበር። ፕሮግራሙ በዝግ የተከናወነ፣ ጥልቅ ጥንቃቄና ጥበቃ የነበረው ነበር። ተጋባዥ እንግዶች ተገኝተዋል። ሁሉም ግን ስልክና መቅረጸ ድምፅ ትተው ነው የገቡት። ማንም ምንም አልቀረጸም። ፕሮግራሙ የ fundraising ስለነበር ቱባ ነጋዴዎች ተገኝተው ነበር። በዚህ የገቢ ማሰባሰቢያ ፕሮግራም ላይ በመቶ ሚሊዮኖች የሚቆጠር ገንዘብ ተገኝቷል። በሥነ ሥርዓቱ ላይ የክብር እንግዶቹ ጠቅላይ ሚኒስትር አብይ አህመድና አቶ ለማ መገርሳ ነበሩ። ሁለቱም መሪዎች ዘፋኞችንና ጋዜጠኞችን፣ ነጋዴዎችንና ታዋቂ ሰዎችን አሰባስበው ያዘጋጁት መርሃ ግብር መልካም ነበር። አቶ ለማ አምቦ እንደ ፍልስጤም ስትታይ የነበረው ልማት በመጠየቋ ነው የሚል ይዘት ያለው ንግግራቸው ብዙዎችን አስገርሟል። የሥነ ሥርዓቱ ሌላ ገራሚ ጉዳይ የጠቅላይ ሚኒስትሩ ሰዓት 5 ሚሊዮን ብር ማውጣቱ ነው። ሰዓታቸውን ለጨረታ ያቀረቡት ጠቅላይ ሚኒስትር አብይ በኤሊሊ ሆቴል ባለቤት ገምሹ በየነ አሸናፊነት እንዲሸጥ አድርገዋል። ይህ ድንቅ ፈጠራ ይመስለኛል። በጨረታው ላይ አንድ ጋዜጠኛ ለቴሌቶኑ 100,000 ብር በማዋጣት እነ ገምሹን ሲገዳደር ነበር። ይህ በኢትዮጵያ ጋዜጠኞች ታሪክ የመጀመሪያው ይመስለኛል። በበኩሌ 100,000 ቀርቶ በ1,000 ብርም ጨረታ ላይ የተሳተፈ ጋዜጠኛ ሰምቼ አላውቅም። ይህ የእኛ የጋዜጠኞች ኑሮ መሻሻሉን የሚያሳይ ይመስለኛል። አድማጬ ሆይ፣ እዚህ ጋር ስደርስ ደሞዜ ትዝ ብላኝ ሳቄ እንዳመለጠኝ ልደብቅ አልፈልግም። ሌላው መነጋገሪያ የነበረው ጉዳይ በዕለቱ ጠቅላይ ሚኒስትር አብይ የተናገሩት ንግግር ነው። እርሳቸው እንዳሉት ቤተ መንግስቱ በ130 ሚሊዮን ዶላር እድሳት እየተደረገለት ነው። በእርግጥ ይህንን ጉዳይ ከቤተ መንግስቱ እድሳት በኋላ በመግባት ቀዳሚ የሆኑት የፋይናንሻል ታይምስ ጋዜጠኞች ቀደም ብለው አስነብበውን ነበር። ጋዜጠኞቹ ቤተ መንግስቱ ጥንታዊ መሆኑንና ታሪካዊ እንደሆነ ጠቃቅሰው ጠቅላይ ሚኒስትር አብይ ነጭ በነጭ አድርገው እንዳደሱትና ነጫጭ ካፌዎችም እንደከፈቱበት፣ ቤተ መንግስቱንም በምዕራባውያን ሞዴል ሰርተው እንደ ዋይት ሃውስ ለማለት የፈለጉ ይመስላሉ እንዳደሱት በእንግሊዝኛ አሽሙር አስነብበውን ነበር። ይህንን ቤተ መንግስት ቀየርክ ማለት አዲስ አበባን ቀየርክ ማለት ነው። አዲስ አበባን ቀየርክ ማለት ደግሞ ኢትዮጵያን ቀየርክ ማለት ነው ሲሉም ጠቅላይ ሚኒስትሩ መናገራቸውን ጋዜጠኞቹ ጽፈዋል። በእርግጥ የአንድ ቤተ መንግስት መቀየር የአንድን ሀገር መቀየር እንዴት እንደሚያሳይ ባይታወቅም አብዛኛዎቹ ድንቅ ቤተ መንግስት ያላቸው የአፍሪካ መሪዎች ግን ድሃ ሀገርና ኋላ ቀር ሕዝብ የሚመሩ ናቸው። ለአብነት የአፍሪካ ሰባተኛው ምርጥ ቤተ መንግስት የሱዳኑ ፕሬዝደንት አልበሽር የሚኖሩበት ነው። ይሁን እንጂ ከድሃ ሀገራት አንዷ ይህችው ጎረቤታችን ናት። የአፍሪካ ምርጥ ቤተ መንግስት የካሜሩኑ ፕሬዝዳንት የሚኖሩበት የአንድነት ቤተ መንግስት ነው። በ25 ሄክታር መሬት ላይ ያረፈው ይህ የተንቆጠቆጠ ቤተ መንግስት ውስጥ የሚኖሩት ፕሬዝደንት ፖል ቢያ ኑሮው ከድህነት ወለል በታች የሆነ 48% ህዝብ መሪ ናቸው። 55% ደግሞ ቅልጥ ባለ ገጠር ውስጥ የሚኖር ድሃ ነው። ይህ የሚያሳየው የቤተ መንግስቶች ማማርና መንቆጥቆጥ የሀገርንም ሆነ የከተማ መሻሻል እንደማያሳይ ነው። እንኳንም እንደ ኢትዮጵያ ባለ ብዙ መዋቅራዊና ኢኮኖሚያዊ ችግር ባለበት ሀገር፣ መንግስት በቤተ መንግስት እንደሚኖር እንኳን የማያውቅ ሚሊዮን ህዝብ ባለበት ሀገር አንድ በ40 ሄክታር መሬት ላይ ያረፈ ቤተ መንግስት መቀየር ምን አይነት ለውጥ ያመጣ ይሆን ያስብላል። ለማንኛውም ጠቅላይ ሚኒስትር አብይ ቤተ መንግስታቸውን በ130 ሚሊዮን ዶላር እያደሱት እንደሆነ ገልጸዋል። በዚህ አካባቢ የምንመላለስ ምንዱባንም ቤተ መንግስቱ በድርብርብ አጥር እየታጠረ እንደሆነ አስተውለናል። ጠቅላይ ሚኒስትር አብይ ከላይ በገለጽኩት ፕሮግራም ላይ እንደተናገሩት ወጪውን የሸፈነው በስም ያልጠቀሱት አንድ ወዳጅ አገር ነው። ይህ ሀገር ማን ነው? መቼም 130 ሚሊዮን ዶላር ትንሽ ገንዘብ አይደለም። አሁን ባለው ምንዛሬ 4 ቢሊዮን ብር የሚጠጋ ነው። ይህ የ4 ቢሊዮን ብር ፕሮጀክት ለድሬዳዋ ኢንዱስትሪ ፓርክ መገንቢያ ከዋለው ወጪ ጋር እኩል ነው። እናም ከዚህ በኋላ መደባበቅ አይኖርም ሲሉ ከወራት በፊት ቃል የገቡልን ጠቅላይ ሚኒስትር አብይ ይህንን ቤተ መንግስት በዋይት ሃውስ style እያደሰው ያለው ተቋራጭ ማን ነው? እድሉን እንዴት አገኘ? ሲታደስስ ከ100 ዓመት በፊት የነበረውን ታሪካዊነት ጠብቋል ወይ? የሚሉትን ጥያቄዎች ሊያብራሩልን ይገባል። 130 ሚሊዮን ዶላር ወጪ መደረጉን ሹክ ካሉን አይቀር እነዚህንም ቢያብራሩልን መልካም ነው እላለሁ።
አበቃው።